ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የምግብ አለርጂን እንመለከታለን። የምግብ አለርጂ ምንድን ነው? በምን ሊከሰት ይችላል? የምግብ አለርጂን የሚያባብሱ ምግቦች ወይም ደግሞ መንስኤዎች ምንድናቸው? እንዲሁም ደግሞ ሕክምናውንና ለምግብ አለርጂ ያለውን መፍትሄ በዚህ ቪዲዮ አጠር አርግተን የምናይ ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። የምግብ አለርጂ የሚከሰተው ሰውነታችን ለተወሰኑ ምግቦች የበሽታ መከላከል ስርዓት ምላሽ ሲሰጥ ነው። የተለመዱ የምግብ አለርጂዎች ወተት፣ እንቁላልና ኦቾሎኒ ወይም ደግሞ ለውዝ ናቸው። ለምግብ አለርጂ መፍትሄው አለርጂን የሚቀሰቅሱ ምግቦችን ማስወገድ ነው። እንደ ጉሮሮ እብጠት ያሉ ከባድ የአለርጂ ምልክቶች ካሉ ሕክምና ማድረግ ያስፈልጋል። ለማንኛውም አይነት ምግብ አለርጂነት ሊኖርባችሁ ይችላል። ከፍተኛ አለርጂነት ያላቸው ምግቦች እንቁላል፣ አሳ፣ ወተትና ኦቾሎኒ ወይም ደግሞ ለውዝ ናቸው። በሽታ የመከላከል ስርዓት ወይም ደግሞ immune system ኣችን ጎጂ ባክቴሪያዎችንና ቫይረሶችን ይለያል እናም ያጠፋቸዋል። የምግብ አለርጂ በሚኖርበት ጊዜ በሽታ የመከላከል ስርዓት የምግብ ፕሮቲንን እንደ ጎጂ ባዕድ ነገር ይቆጥረዋል። በመሆኑም ይህ ፕሮቲን ወደ ሰውነታችን ሲገባ የሰውነት በሽታ ተከላካይ ህዋሳት immunoglobulin E ተብሎ የሚታወቅ ጸረ እንግዳ አካል በመፍጠር እንደ ወራሪ የቆጠሩትን ይህ እንግዳ አካል ሰውነታችን ላይ ጉዳት እንዳያደርስ ይከላከላሉ። ግለሰቡ ታዲያ ይህንን ፕሮቲን ያለበትን ምግብ እንደገና ሲመገበው ቀደም ሲል የተመረቱት እነዚህ ጸረ እንግዳ አካላት ሂስታሚንን ጨምሮ ሌሎች ኬሚካሎች በሰውነት ውስጥ እንዲለቀቁ ሊያደርጉ ይችላሉ። በዚህም ምክንያት reaction ይፈጠራል። ይህ reaction ም አለርጂነት እንለዋለን ወይም ደግሞ አለርጂ ይባላል ማለት ነው። ማወቅ ያለባችሁ ነገር የምግብ አለርጂ ከምግብ አለመስማማት ጋር አንድ አይደለም። አለርጂ የሰውነት በሽታ የመከላከል ስርዓት ምላሽ ሲሰጥ የሚፈጠር ሲሆን ለህይወት አስጊ ሊሆን ይችላል። የምግብ አለመስማማት ደግሞ በምግብ መፈጨት ስርዓት ላይ ችግር ሲኖር የሚፈጠር ነው። የማይስማማችሁን ምግብ በትንሽ መጠን እንኳን መመገብ ትችላላችሁ። የምግብ አለመስማማት ምቾት የሚነሳ ሊሆን ይችላል። ነገር ግን አብዛኛውን ጊዜ አደገኛ አይደለም። ልክ እንደ አለርጂ አደገኛ አይደለም። ብዙውን ጊዜ ምግብ ከተመገባችሁ በኋላ በ2 ሰዓታት ውስጥ የአለርጂ ምልክቶችን ታያላችሁ። የምግብ አለርጂ ምልክቶች ከቀላል እስከ ከባድ ሊደርሱ ይችላሉ። ምልክቶቹ የቆዳ ሽፍታ፣ የከንፈር ወይም ደግሞ የአይን ሽፋኖች እብጠት፣ የአፍና የጉሮሮ ማሳከክ፣ የምላስ እብጠት፣ የድምፅ መዳከም፣ ለመዋጥ መቸገር፣ ሳል፣ የአፍንጫ መታፈን ወይም ደግሞ የትንፋሽ ማጠር፣ የሆድ ህመም፣ ማስመለስ፣ ተቅማጥ እንዲሁም ደግሞ መደንዘዝና ህሊናን መሳት ናቸው። በጣም ከባድ የሆነው አለርጂ anaphylaxis በመባል ይታወቃል። Anaphylaxis ከባድና ለህይወት አስጊ የሆነ አለርጂ ነው። አለርጂውን የሚቀሰቅሱ ምግቦችን ከተመገባችሁ በሰኮንዶች ወይም ደግሞ ከደቂቃዎች በኋላ ይህ ሊከሰት ይችላል። የደም ግፊት በድንገት ይቀንሳል። የአየር መተላለፊያ ቱቦዎች ጠባብ ይሆናሉ። ለመተንፈስ አስቸጋሪ ይሆናል። የልብ ምት ፈጣንና ደካማ ሊሆን ይችላል። የቆዳ ሽፍታ ሊፈጠር ይችላል። እንዲሁም ደግሞ ማቅለሽለሽና ማስመለስ ሊያጋጥማችሁ ይችላል። Anaphylaxis በ epinephrine መርፌ ወዲያውኑ መታከም አለበት። ወዲያውኑ ካልታከመ ገዳይ ሊሆን የሚችል አለርጂ ነው። አለርጂ እንዳለባችሁ ለማወቅ የተለያዩ ምርመራዎች ይደረጋሉ። እነዚህ ምርመራዎች ምንድናቸው? Skin prick test፣ የደም ምርመራዎችና special diet የሚባሉ ምርመራዎች ናቸው። Skin prick test የምንለው በዚህ ምርመራ አለርጂ ሊሆኑ የሚችሉ ምግቦችን የያዘ ፈሳሽ ጠብታ በቆዳችሁ ላይ ይደረጋል። ከዚያም በኋላ አለርጂነት እንዳለባችሁ ይታወቃል። እንዲሁም የደም ምርመራ ይደረጋል። ሌላው ደግሞ special diet የምንለው ምርመራ ነው። Special diet ማለት አለርጂ ሊሆኑ የሚችሉ ምግቦችን እንዳትበሉ ይደረግና ከዚያም ለውጥ ወይም ደግሞ መሻሻል እንዳላችሁ ይታወቃል ማለት ነው። ስለዚህም አለርጂነት በእነዚህ ምርመራዎች ማረጋገጥ ወይም ደግሞ ማወቅ ይቻላል ማለት ነው። አለርጂነትን ለማከም በቅድሚያ ለምን አይነት ምግቦች አለርጂ እንደሆናችሁ ማወቅ፣ ከዚያም በኋላ እነዚያን ምግቦች አጥብቃችሁ ማስወገድ ነው። በሕክምናም የአለርጂ ምልክቶች የሚቀንሱ አንዳንድ መድኃኒቶች ሊታዘዙ ይችላሉ።
እነዚህ መድኃኒቶች ምንድን ናቸው? Epinephrine የምንለው መድኃኒት አለ፣ antihistamine እና እንዲሁም ደግሞ corticosteroid የሚባሉ መድኃኒቶች ናቸው። የ epinephrine injection ወይም ደግሞ epinephrine መድኃኒት የሚሰጠው ለከባድ አለርጂዎች ነው፣ ለ anaphylaxis ማለት ነው። ይህም ህይወት አድን የሆነ የድንገተኛ ጊዜ መድኃኒት ነው። Antihistamine ደግሞ ማሳከክን ወይም ደግሞ የአፍንጫ መታፈንን የሚቀንስ መድኃኒት ነው። Corticosteroid ደግሞ ከባድ የአለርጂ ችግር ካለባችሁ እብጠትን ወይም ደግሞ inflammation ን ለመቀነስ የሚያግዝ መድኃኒት ነው። የምግብ አለርጂን እንዴት መከላከል ይቻላል ለሚለው፣ አለርጂ ከሚሆኑባችሁ ምግቦች ለመራቅ በምግብ ምርቶች ላይ ያሉትን ንጥረ ነገሮች በጥንቃቄ ማንበብ ይጠበቅባችኋል። ምግቡ በጣም ከተለመዱት የምግብ አለርጂዎች ውስጥ አንዱን ከያዘ መመገብ የለባችሁም። እንዲሁም ደግሞ ምግብ ቤት ወይም ደግሞ ሬስቶራንት ውስጥ ስትመገቡ በሜኑ ላይ አለርጂ ያለባችሁ ምግብ እንዳለ በደንብ መመልከት ይኖርባችኋል። ለተወሰኑ ምግቦችም አለርጂ እንደሆናችሁ ቀድማችሁ ማሳወቅ ተገቢ ነው። በእነዚህ ዘዴዎች አለርጂነትን ቀድማችሁ መከላከል ይጠበቅባችኋል ማለት ነው። የምግብ አለርጂነት ያው የታወቀና የተለመደ ችግር ነው። ነገር ግን ከባድ አለርጂ በሚሆንበት ሰዓት ማለትም anaphylaxis ከሆነ በቶሎ ሕክምና ካላገኘ ገዳይ ሊሆን የሚችል አለርጂ ነው ማለት ነው። ስለዚህም የአለርጂነት ምልክቶችን በደንብ ማወቅ ይጠበቅባችኋል። እንዳተነፋፈስ መቀየር ወይም ደግሞ የልብ ምት መፍጠን፣ የልብ ምት መዳከም፣ የደም ግፊት መጨመር ያሉ ምልክቶችን የምታዩ ከሆነ በቶሎ ሕክምና ማድረግ ይጠበቅባችኋል። ምግብ ከተመገባችሁ በኋላ አደገኛ የአለርጂ ምልክቶችን ካያችሁ ይህ anaphylaxis ሊሆን ስለሚችል anaphylaxis በቶሎ ካልታከመ ለህይወት አስጊ የሆነ አለርጂ በመሆኑ በቶሎ ሕክምና ማድረግ ይጠበቅባችኋል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ነው። ሁላችሁም ማወቅ ያለባችሁና ሁላችሁም ጋር መድረስ ያለበት ቪዲዮ ስለሆነ like እንዲሁም ደግሞ share እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።